አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ አሚና ቻናል ተከታታዮች እንዴት ናችሁ? ባላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም ነው አልሐምዱሊላ። በሰላም መጥቻለሁ ማለት ነው። ያው በ2 ወር ከምናምን፣ 2 ወር ከምናምን ሆኖኛል። ተጠፋፍተናል፣ ተናፍቃችኋል። አልሐምዱሊላ ሰላም ነኝ፣ ከች ብያለሁ ማለት ነው። ያው እንግዲህ ለስራ ነው የሄድኩት የጠፋሁት። ያው ስራ በብዙ ምክንያት ሰው ይሄዳል እና አጋጣሚ ለስራ ሆኖ ነው ማለት ነው የጠፋሁት። በጣም ነው የተናፈቃችሁት። ከእናንተ ጎን አለመሆኔ፣ like፣ share የምትለቁትን ነገር ባለማየቴ በመጀመሪያ ሁላችሁንም በጣም ይቅርታ ጠይቃለሁ። ቤተሰቦቼ፣ እህት ወንድሞቼ ማለት ነው። ባላችሁበት ሰላማችሁ ይብዛ። ግን የምችለውን ቤቴ የመጡትን ሁሉ comment እያየሁ ግን የምችለው አክል ግን እየሄድኩኝ ያው like ም comment ም እያስቀመጥኩኝ ነው። ያልመጣሁላችሁም ይቅርታ አድርጉልኝ። ካለው ሁኔታ ነው፣ ያው ትረዳላችሁ። ሁሌ የሰው ልጅ አይመቸውም። ባለን አጋጣሚ ራሱ አይቶ መሄዱ ትልቅ ነገር ነው እና ያለሁበት ቦታ በጣም ነበር የሚያስቸግረኝ። ኔትወርክ የለም። ከስራ ጋራ ብዙ ነገሮች አሉ። ብዙ ነገርን ተቋቁሜ ብዙ ነገርን ችዬ ነው አልሐምዱሊላ ያለፍኩት ማለት ነው። በጣም ይከብድ ነበረ። ግን ያው እኔ ራሴን ባለኝ አጋጣሚ ባለው ሁኔታ ላይ ነገሮችን ቀለል አድርጌ ነው የማየው። መጨናነቅ አልፈልግም። ባይመቸኝም እንደምተመቸኝ ሆኜ ስለማሳልፍ ነው አንዳንዴም ብቅ የምለው የነበረው እና አልሐምዱሊላ ከምንም በላይ ሰው ልጅ ጤና አፍያ ነው። ያው ዩቱብ መንደር ከጠፋን ደግሞ ጠፋን ነው እና እንዳልጠፋ ነበረ ብቅ ብቅ የምለው እየነበረው እና አልሐምዱሊላ መጥቻለሁ ማለት ነው። እንግዲህ እመጣለሁኝ ያው በምችለው በማቀርበው ነገር ላይ አሁን አልጠፋም ማለት ነው። አልሐምዱሊላ አላህ ክብር ምስጋና ይግባው ስለ ሁሉም ነገር ማለት ነው። ሁላችሁንም ከልቤ አመሰግናለሁ። አይዞሽ በርቺ ለምትሉኝ፣ በምለቅ ሰዓት ከጎኔ ለሆናችሁ ሁሉ ስም ገልጬ ባልገልጽም በጣም ነው የማመሰግነው። እውነት የሰው ልጅ አይዞሽ ማለት ራሱ ትልቅ ነገር ነው እና ያለው ሁኔታ ደግሞ ለወደፊት እናያለን ማለት ነው። አላህ ደግሞ ሀገራችን ሰላሙን ያምጣልን። ከምንም በላይ ሰላም ነው። እኔ ዛሬ የመጣሁት ያው መጣውን ብል የመጣው ጊዜ ደግሞ የሰማሁት ዜና በጣም ያስጠላ እና በጣም መፈጠሬንም ያስጠላኝ ዜና ነበረና እነዛ ሁለት ልጆች ምንም በማያውቁ ሁኔታ በሰራተኛ ህይወታቸው በማለፉ በጣም ያማል። እኔም እንደ እናት እናት ነኝ፣ ያማል ማለት እንኳን ለእናት ለማንም ሰው ሲሰማ ወላሂ ያማል። ይሄን ጥግ ድረስ ነው በቃ መጨረሻችን እንዴት ነው? ምንድን ነው የሚሆነው? ሰው በሰው ልጅ እውነት እኔ ምን እንደምል አላውቅም። እኔስ ብሆን ልጄስ ብትሆን ብዙ ነገር አለ። ሁሉም ቤት የሚንኳኳ ነው፣ አዲስ ነገር አይደለም። እየባሰ ሄደ። ለምንድን ነው ህግ የማይኖረው? ለምን መብቴ አይኖርም? እስከ መቼ ነው እንደዚህ የሚኮነው? እስከ መቼ? እቺ እናት ምን ቃል ነው የሚያጸናት? ምን ቃል ምንስ ብትባል የወለደ ይፍረድ። እኔ እንጃ ያማል። ኧረ ለስራ ብለው ወጥተው እንጀራ ፍለጋ ወጥተው ልጆቻቸውን በሰላም እኔ ምን እንደምል አላውቅም። እኔ ታዋቂ አይደለሁም። እኔ ደግሞ ከማንም በልጬ አይደለም። እኔ ተሰሚነት የለኝም። ተራ ሰው ነኝ። አቅመ ደካማ ነኝ። ግን የተሰማኝን እንደ እናትነት እንደ ወላድ ሳስበው በጣም ብዙ ነገር ታይቷል። ብዙ ነገር ያለፈ ነው። ነገር ግን የነዚህ ራብን እንኳን ብሎ መናገር የማይችሉ እኔ ሳስበው ማለት ነው በዛ ሰዓት እነሱ አሁን እንዲህ ሆኗል፣ እሷም ታስራለች፣ በቃ ብቻ የሆነው ሆኖ ግን እንደዚህ ሲሆኑ የሚሆኑት ሁኔታ እንዴት በቃ የሚታይ ነገር ምንስ በቃ አስባችሁታል? የማይናገሩ ተይኝ የማይሉ ምን እንደምታደርጋቸው የማያውቁ ከምር ያማል ማለት በዛ ፍትህ በቃ እውነት ፍትህ ለህፃናት ለእናቶች የእናት እንባ ይብቃ። ከምር በዛ በቃ ለምን እንዴ ለምን ህግ አይኖርም? ፍርድ ይሰጥ በቃ እውነት ሁላችሁ የምትታወቁ ታዋቂ የምትባሉ አለን የምትሉ።
እስቲ ለእነዚህ ልጆች የሆነ መብቴ በቁምም ትገደል ምን እስር ቤት ቢባል እስር ቤት በላ ጠጥታ ነው የምትወጣው። ስንትስ እንዲሆኑ ምን የተደረገስ ነገር አለ? ምንስ የሰማነው ነገር አለ? ከአሁን በፊትም እንዲሆኗል። ግን እነዚህ ሁለቱ ደግሞ ያማል። እስቲ አስቡት፣ በራሳችሁ ቦታ አስቡት። ምንስ ቃል ነው የሚያጸናት እናት አባት አስባችሁታል? እኔ የመጣው ዛሬ እኔ እንጃ። ሁሌም ጥሩ ዜና አንሰማም። ጦርነቱ፣ ኑሮ፣ ሰቀቀኑ አመመን። እውነት በቃ ኢትዮጵያ በቃ እኔ እንጃ ምን አይነት ሴጣን ምን አይነት ነገር እንዳለ አላቅም። እርስ በርስ የሚያስፈራ የሚያስጠላ ጊዜ ነው ያለው። መተያየትን እንኳን የሚያስጠላ ጊዜ ሊኖር ነው ማለት ነው። ሴጣን እንኳን ሴጣን ነው። ሴጣን እሺ ሴጣን ነው። ከሴጣን የባስ ነው እኛ አይደለን እንዴ? ከሴጣን የባስ ነው እኛ ነን። የሰው ልጅ የሰው ነፍስ እንዴት እኔ ምን እንደምል አላቅም። ብቻ ይቅርታ። ፍትህ ለህፃናቶች፣ ፍትህ ለህፃናቶች፣ ለእነዚህ ሁለት ህፃናቶች። ነገም ይቀጥላል። በቃ የእናትን ባይብቃ። ሰላም ይሁን ለሀገራችን። በዱዓ በጸሎት እናስብ። ይህ ዝም የሚባል ነገር የሚታለፍ አይደለም። ነገስ ነገስ በቃ የሆነ ውሳኔ የሆነ መፍትሄ ቢሰጥ ኖሮ፣ ፍርድ ቢሰጥ ኖሮ ይህ ነገር አይቀጥልም ነበረ። ሁሉም ቤት ይቁጠረው እና አላቅም። አላህ እኔ እንጃ። አላህ ሀገራችንን ያስብ። አላህ ጣልቃ ይግባ። የምናየው የምንሰማው ነገር በቃ በጣም ነው የሚያመው፣ በጣም የሚያሳቅቅ ነው። እኔ አላቅም ብቻ። ኧረ ሰው ሀገር ምን አደረገን? በነፃነት እየኖርን ሰው በራሱ ዜጋ በራሱ ዘር በራሱ እንደዚህ የሆነ እኔ ቃል ራሱ ምን እንደምል አላቅም። ለማመን ለመስማት ይከብዳል፣ ያማል፣ ከምር ያማል። መብቴ ይሰጥ በቃ ፍርድ እስቲ አለን የምትሉ የምትታወቁ ተሰሚነት ያላችሁ እስቲ በቃ የሆነ ነገር በሉ በቃ። እኛንስ ማንም አያየንም አይሰማንም፣ ግን አላህ አለ። ለአላህ ዱዓ እናደርጋለን። በቃ እኔ አቅሙ የለኝም አሁንም ለመናገር ግን ያመኛል። እንደ እናትነት እኔስ ልጄስ ብትሆን ብዬ ነው። እናት ነች፣ እናት ነኝ። እናትን አስቧት። እኔ እንጃ ብቻ አላቅም ምን እንደምል። አላህ አገራችንን ሰላም ያድርግልን፣ ሰላሙን ያምጣልን። ጥሩ ዜና እንስማ። ወላሂ በጸሎት በዱዓ እስቲ ወደ ራሳችን እንመለስ። በዱዓ በጸሎት ራሳችንን እስቲ ወደ አላህ እንሄድ። በቃ ወደ አላህ። ጊዜው ያስፈራል፣ ያስጠላል። በጣም ጭካኔ በዛ። በቃ ነገር እየተባለ እየባሰ እየተባባሰ እየተባባሰ ነው የሄደውና እስከ መቼ ነው እንደዚህ የሚኮነው? ለምንስ ለምን ለምን እርስ በርስ እንደዚህ የምንጨካከነው? አውሬ ለአውሬ አሁን አውሬ ሰው እኮ አውሬ ሆኗል። አውሬ እኮ ክብር አለው። የትም ቦታ የትም ሀገር ላይ ክብር አለው። እኔ አሁን አረብ ሀገር እኔ እንጃ የትም ሀገር ላይ ለአውሬ ያላቸው ክብር ለሰው እንኳን የላቸውም። እኛ ጋር ግን ሰው ረከሰ፣ ሞት ረከሰ። ብቻ ያማል። እኔ እውነት ይቅርታ አድርጉልኝ ምን እየተናገርኩም እንደሆነ አላቅምና በጣም ስሜቴ ተጎድቷል። እንደ እናትነት ይሰማኛል፣ እንደ ሰውም ይሰማኛል እና አውርተን ብቻ የምንተወው ነገር አይደለም። ሁላችሁም እስቲ በዚህ ርዕስ ላይ ውጡ፣ በቃ እውነት ውጡ እስቲ በቃ አንድ ነገር ሊታይልኝ ይችላል መብቴ። በቃ መንግስት እውነት አለ የለም ሲጀምር ስሙ ነው እንጂ ያለው። መንግስት ወይ አንተም ልጅ አለክ እኮ እውነት ልጅ አለክ፣ ሴት ልጆች አሉ። እኔ ምን እንደምል አላውቅም። ብቻ አላህ ይፍረድ። በቃ እቺ እናት እቺ አባት ምን እንደሚያጸናቸው ምን ቃላት ለነሱ እንደሚባል ምንስ አይምሮ ሰላም ያገኛል? ምን አይነት እንቅልፍስ ምን አይነት ህይወትስ ነው የምትሆነው? ወልዳ እንዳልወለደች የሆነ አስባችሁታል? እኔ እንጃ ብቻ አላህ ይታረቅ፣ አላህ ይታረቅ። መጣብን በላ አላህ ያንሳልን። ያማል። እኔ ምን እንደምል አሁንም አላውቅምና ፍርድ በቃ ለእነዚህ ህፃናቶች ፍትህ በሉ በቃ የሆነ ነገር እናምጣ። በቃ እውነት በዩቱብ የምትታወቁ በምትችሉ ባላችሁ ነገር ላይ የምትታወቁ ማለት ነው። ይሄ እንጃ እኔ ብቻ አላቅም። ዛሬ ጥሩ ስሜት ላይ አይደለሁም፣ ግን በጣም ይቅርታ አድርጉልኝ። ውጡ በሉ እውነት እስቲ በጸሎትም ሀገራችንን እናስብ፣ ሰላሙን ያምጣልን።
አላህ ጣልቃ ይግባ። በቃ ምን እንደምል አላቅም። በጣም ይቅርታ አድርጉልኝ። ብቻ ሰላም ይምጣ። ሁሉም የእጁን ያገኛል። አላህም ይፍረድ። ቀን ጊዜ አለው። የማንም ደም ፈሶም አይቀርም። እህቶቼ ደግሞ ለስራ ብላችሁ የምትመጡ ሰራተኞች እውነት አስቡ እስቲ። ኃላፊነት እኮ አለባችሁ። እኛ የትም ቦታ ስንሰራ ኃላፊነት እኮ ግዴታ አለብን። ችግር ካለ በመነጋገር መፍታት፣ ብርም ባይሰጥ ብዙ ነገር ሊኖር ይችላል፣ ጸብም ሊኖር ይችላል። ብዙ ነገሮች አሉ በመነጋገር እንጂ ለምንድን ነው እንደዚህ በሰው ህይወት ላይ የምንፈርደው? መልካም ስራ እኮ ለራስ ነው። ምንስ ነው የምትጠቀሙት? ምንስ እስቲ እነዚህ ህፃን ምንም የማያውቁ መናገር ራበን ብሎ እንኳን መናገር የማይችሉ አስባችሁታል? እኔ ሳስበው እኔ እንጃ በጣም ነው የሚያመው። በዱዓ እናስብ ሀገራችንን፣ ህዝቡ እውነት እኔ አላቅም ምን እንደነካው ሰው ምን እንደነካው ምን በላ እንደመጣብን አላቅም። በጣም ይቅርታ ጊዜ እንዳልሻማባችሁ። ሁላችሁም በተቻላችሁ መጠን ፍትህ እንበል፣ ውጡ። እውነት ይሄ ዝም የሚባል ነገር አይደለም። የሞት ፍርድ በቃ እኔ እንጃ ምን እንደምል ብቻ ይወሰን። እስር ምናምን ምን ያደርጋል? ያው ስንቱ እየታሰረ ስንት ነገር ሆኖ ከንቱ ሆኖ ቀረ። ይሄ ዝም የሚባል ነገር አይደለም፣ ያማል። እናት አባቶቿን አላህ ሰብሩን ይስጣቸው። ሌላ እኔ ምንም አይደለም። እኔ ምንም የምለው ነገር የለም። ምንም የምለው ነገር የለም። ቃልም የለኝም። ብቻ አላህ ይፍረድ። በቃ ፍትህ መብቴ ይምጣ። እውነት የሆነ ፍርድ ይሰጥ። ዝም አንበል፣ እንውጣ። እኔ በቃ ምንም የምናገረው ነገር ራሱ ጠፍቶብኛል። የምናገረው ራሱ ነገር ጠፋብኝ። የምለው ነገር ማለት አላቅም። በጣም ያማልና share like አድርጉ፣ comment ኣችሁን አስቀምጡልኝ። ሁላችሁም በዚህ ዙሪያ ላይ ዝም አትበሉ። አላህ የተሻለ ነገር አለውና የሆነ መፍትሄ ይመጣል። ሁላችሁም እስቲ በዚህ ርዕስ ላይ እውነት ዝም አንበል። በቃ የቻልነውን አክል ፍትህ እንበል። የሆነ መፍትሄ ይሰጥ፣ የሆነ ነገር ይሰጥ። ህግ የለም ሲጀምር። በሌላ ተመልሼ እመጣለሁ። ይቅርታ ያው ጥሩ ስሜት ስለሌለው ነው ለዚሁ ነው የመጣሁት እና ያው የሰማሁት ዜና ስላመመኝ ነው ገና ከመምጣቴ በጣም ይቅርታ ግን ስለተረበሽኩ ነው። ነገ ምን እንደሚሆን አይታወቅም። የባሰ አለና የሆነ መብቴ አላህ ያምጣልን። በቃ በዱዓ በጸሎት ደግሞ ሀገራችንን እናስብ። በጣም ውስጤ ተሰምቶኛል። እውነት እኔ ምን እንደምን አላቅም። አስባችሁታል? እንኳን ሁለት ልጅ አንድ ልጅ እንኳን አስባችሁታል? አስባችሁታል?